ሚስጥራዊው የራሽያ ጦር ምልክት Z ዓለምን እያነጋገረ ያለው ምልክት ሲፈታ።
Твой взгляд снег на мог тебя взять, но ты не моя. Так дайте пацанам.
ባለፈው ሳምንት በዶሃ World Cup የጂምናስቲክ ውድድር ላይ አንድ ያልተለመደ ግራ አጋቢ ነገር ታይቶ ነበር። የራሽያው የጂምናስቲክ አትሌት ኩሊያክ ውድድሩን በሶስተኝነት ካጠናቀቀ በኋላ ለሽልማት ቀርቦ ሜዳሊያውን ሲወስድ ከለበሰው ዩኒፎርም ላይ የዜድ ምልክት አድርጎበት ታይቷል። ይሄ Z ከጨዋታው ጋር ምንም የሚያያይዘው ነገር አልነበረም። አትሌቱ ሆነ ብሎ በዓለም ፊት እንዲታይ ያደረገው የዜድ ምልክት የራሽያ ጦር በዩክሬኑ ሰሞነኛ ጦርነት ላይ በወታደራዊ መኪኖች፣ በታንኮች፣ መድፎች፣ ሌሎች ወታደራዊ መሳሪያዎች ላይ በአራት ማዕዘን መስመር ውስጥ ስሎና ለጥፎ የታየው ምልክት ነበር። Z በአራት ማዕዘን ምልክት። ታዲያ ይህ ምልክት ዓለምን ግራ አጋብቷል። ምን ማለት ነው? ለምን ራሽያ ተጠቀመችበት ሲባል ብዙ አነታርኳል። በዛሬው የመረጃ ትንተና ጥንቅራችን ይህንን ባልተለመደ መልኩ በዩክሬን ጦርነት ብቅ ብሎ በአንድ ጊዜ መላው ራሽያን ስላዳረሰው ሚስጥራዊው Z ምልክት ቅኝት ልናደርግ መረጃውን ለእናንተ ልናደርስ አቀድን። ታዲያ ትንታኔውን ከወደዱት መሰል ጥንቅሮች እንዲደርሶት እኛም እንድንበረታ እርሶም ምርጥና ለየት ያሉ ትንታኔዎችን፣ መረጃዎችን ለማግኘት የቻናላችን ቤተሰብ ለመሆን subscribe ያድርጉ። ሐሳብ አስተያየቱንም ያድርሱን። አሁን የራሽያ በዩክሬን ያቀጣጠለችው ወታደራዊ ዘመቻ ወይንም ጦርነት ድፍን 2 ሳምንታትን ተሻግሯል። ዓለምን በሙሉ ቀልቡን በሳበው በዚህ ጦርነት የመጀመሪያ ቀናት ታዲያ ከየት መጣ የተባለው የዜድ ምልክት በራሽያ መታየት ጀመረ። Z ምልክት አሁን ላይ የጦርነቱ ምልክት ሆኗል። ራሽያኖች ለመሪያቸው ፕሬዝዳንት ፑቲን እና በዩክሬን ለከፈተው ወታደራዊ ዘመቻ የድጋፍ መግለጫ ምልክት አድርገውታል። በአጭር ጊዜም በመላው ራሽያ የናኘ ምልክት ሆኗል። ትርጉሙ ግን ለደጋፊዎቹም እንዲህ ነው ተብሎ የሚገለጥ አንድ ትርጉም ጠፍቶለታል። ይሄ የዜድ ምልክት በራሽያ የመንግስት ዶክመንቶች ላይ ሳይቀር እየታየ ተስተውሏል። ራሽያ አሁን በዩክሬን በያዘችው አካባቢዎች ሳይቀር የአካባቢዎቹ ስሞች ውስጥ ይፋዊ በሆነ መንገድ Z ፊደል አብሮ እንዲገባ ተደርጓል። የራሽያ ሚዲያዎች ለጦርነቱ ዜና ማጀቢያ፣ የፕሮግራም መክፈቻና የጀርባ ምስል አድርገው ይህንን Z ምልክት እየተጠቀሙበት ይገኛሉ። ታዲያ ዓለም ይሄ ምልክት ምን ማለት እንደሆነ ለማወቅ ብዙ ታትሯል። ምዕራባውያን ሚዲያዎች ከጦርነቱ መነሻ የመጀመሪያ ቀን ጀምሮ ትርጉሙ ምንድን ነው ሲሉ ባለሙያዎችን ጭምር እየጋበዙ ሲያስተነትኑ ታይቷል። ነገሩ እጅግ አወዛጋቢ፣ አነጋጋሪ ሆኖ ቋጠሮው ግን ገና የተፈታለት አይመስልም። Z ምልክት ያውም በአራት ማዕዘን ውስጥ ያለ እስካሁን በዓለም ታሪክ ማንም ይዞት ታይቶ አይታወቅም። የነገሩ ግራ አጋቢነትም የትርጉም አሻሚነቱም የተነሳው አንዱ ምክንያት ይሄ ሆኗል። እንኳን የዓለምን የራሽያን ታሪክ አንበው የጦር ዘመን ክስተቶቿን አገላብጠው ይህንን ምልክት ሊያገኙ አይችሉም። አዲስ የተፈጠረ፣ አዲስ ሆኖ በዚህ ጦርነት የተወለደ ምልክት ነው። ነገሩ የበለጠ ራስን የሚያሳክክ ሚስጥር ያደረገው ደግሞ በራሽያ ቋንቋ ስርዓት ውስጥ Z የሚባል ፊደል አለመኖሩ ነው። ምን ጉድ ነው አይሉም? የፊደሉ አጣጣልም ራሽያ ከምትጠቀምበት የላቲኑ አልፋቤት ትርጉሙን መፈለግ ላይ ችግር ፈጥሯል። ይሄ በአንድ ጊዜ መላው ራሽያን ያዳረሰው Z ምልክት እየተጠቀሙበት ላሉት ራሽያውያን መንግስታቸውንና ፕሬዝዳንት ፑቲንን ለመደገፍ ከማገልገሉ ውጭ እነሱም ትርጉሙን አብዛኞቹ አያውቁትም። የራሽያ መንግስት ግን ሆነ ብሎ ያደረገው ለመሆኑ በመንግስታዊ ሰነዶች ላይ ጭምር እያሰፈረ ግራ አጋብቷል። ዓላማና ትርጉም አለው፣ ግን ደግሞ መልሱ ጭንቅ ነው። ሆኖም መላምቶች አሉት። ደብሊን ዩኒቨርሲቲ ፕሮፌሰር የሆኑ አንድ ታዋቂ የራሽያ ፖለቲካ አጥኚና ተንታኝ ሰው ነገሩን ሲገልጹት ለአሁኑ ራሽያንና ዩክሬን ዘመቻዋን ለመደገፍ ጥቅም ላይ እየዋለ ይገኛል፣ ግና ምንነቱ እኛም ግራ አጋብቶናል ብለውታል። Z ምንድን ነው ስንል ታዲያ መላምቶቹ አብረው ይመጣሉ። መላምቶቹን እንመልከት። አንዳንዱ Z ምልክቱ ዛፖቤዲ የሚለው የራሽያ ቃል ማለትም ድል የሚል ትርጉም የሚሰጥ ነው ይሉታል። ሌሎች ደግሞ በራሽያኛ ዛፓድ የሚለውን ቃል የሚወክል ይሆናል ብለው ያስባሉ። ዛፓድ ማለት በራሽያ ምዕራብ እንደማለት ነው። ራሽያ የምዕራብ ኃይል መሆኗን ለራሷ አሁን ላይ የሰጠችው መለያ ምልክት ሊሆን እንደሚችል ታዲያ የዚህን ቃል ትርጉም እንደማሳያ ያቀርቡታል። ግና ግራ አጋቢ ዛፓድ ቢሆን የድምፅ ቅላጼው ነው እንጂ በራሽያ አልፋቤት ውስጥ Z የሚል ፊደል የለም። ስለሆነም ትርጉም የተባለው ላይሆን ይችላል ሲሉ ነገሩ ሌላ ነው ብለው ያለፉትም በዝተዋል። ታዲያ በጦርነቱ ከራሽያ ተነስተው እያጠቁ ወደ ዩክሬን የገቡ ወታደራዊ መኮንኖች ታንኮች በነጭ ቀለም የተጻፈ በአራት ማዕዘን ውስጥ የተቀመጠ Z ፊደል አብዛኞቹ ላይ ታይቷል። ፊደሉ በራሽያ የቃላት ስብስብ ውስጥ ባለመኖሩ ራሽያኖች V እና O ሳይሆን ቀርቶ Z ን መጠቀማቸው ከላይ የተነሳውን ማሳመኛ ፉርሽ ያደርገዋል። አንድ እውቅ የሆነ የራሽያ website ስለዚህ ሲያስረዳ ምናልባት Z፣ V እና O ፊደሎች ቮሎዲሚር አሌክሳንድሮቪች ዜሌንስኪ የሚል ነገር አመላካች ናቸው ይላል። የራሽያ መከላከያ ሚኒስተር ግን ይህንን ፊደልና ትርጉሙን За победу ድል፣ За мир ለሰላም፣ За правду ለእውነት እንዲሁም За Россию ለራሽያ በሚል በተለያየ ጊዜ እነዚህን ቃላት እየተጠቀመ ሲጽፍ ታይቷል። ከራሽያ ብሔራዊ ንቅናቄ አራማጆች ዘንድ ይህ ምክንያትና ትርጉሙ ላቅ ያለ ሌላ መልእክት ያስተላለፈ ሆኗል። ለዘመናት የራሽያን ልዕልና ቀድሞ የነበራትን አይነት ትልቅነትና ከሀገር ያለፈ ኢምፓየር የመሰረተች ራሽያ ትመለስ ዘንድ የሚመኙ የራሽያ ብሔራዊ ንቅናቄ አራማጆች የራሽያን መንግስት አቅም የሌለው፣ ሁሉም በማውራት የተጠመደ፣ ድርጊት የማይወስድ ሲሉ ሲወቅሱት ኖረዋል። አሁን ላይ ታላቋን ራሽያ የወከለ እርምጃ በዩክሬን እንደተወሰደ ይሰማቸዋል። የዜድ ምልክት ዋና አራጋቢዎችና ደጋፊዎችም ምልክቱን በብዛት እየተጠቀሙበት ያሉትም እነሱ ሆነዋል። እነዚህ የራሽያ ብሔርተኞች ታላቋን ራሽያን በሌኒንግራድ ዘመን የነበረችውን ጦረኛዋን ራሽያን አስታውሰውበታል። በሁለተኛው የዓለም ጦርነት ጊዜ ማለትም እንደ አውሮፓ አቆጣጠር በ1941 የሶቪየት ህብረት ጀርመንን ለመዋጋት ከጥምር ኃይሎች ጋር የቆመችበትንና ተስፋፊ ወራሪ የሆነን የጀርመን ኃይል የተዋጋችበትን ልዕልናዋን ያስከበረችበትን ዘመን አስታውሷቸዋል። እኛ የሶቪየት ህዝቦች ታላቅነትና ነጻነትን አስከብረን የኖርን የአባቶቻችን ትውልዶች አሁን የፋሽስቶች ዶላርና ቅራቅንቦ አይፎን ቴክኖሎጂ ስንል እናት ሀገራችንን አሳልፈን የምንሸጥ አይደለንም እያሉ ሲፎክሩና ይህንን Z ምልክት ከራሽያ ባንዲራ ጋር አድርገው ታይተዋል። ያውም በብዙ ቪዲዮዎች። የራሽያ ብሔርተኞች በዚህ የዩክሬን ጦርነት ያላቸው እይታ ሲገለጥም አሁን የእኛ ስራ የሚሆነው የራሽያን ከተሞች፣ የራሽያን ግዛት እስከ ጥግ ከከሃዲዎች ማስለቀቅ፣ ማስከበር፣ የምዕራቡን ዓለም ኃይሎች ማንበርከክ ነው ሲሉ ይደመጣሉ። ይህንን Z ምልክት ከፍ አድርገው እያሳዩ ታዲያ ተንታኞች የፑቲን መንግስት እነዚህን የራሽያ ብሔርተኞች ቀልብ ለመሳብ፣ ለድጋፍ ለማሰለፍ፣ የህዝብ አንድነትን ለማቀጣጠል ሆነ ብሎ ይህንን Z ምልክት አምጥቶታል ይላሉ። ውጤቱን በተለይ በራሽያ ብሔርተኞች ዘንድ የሰራ መስሏል። እዚህ ጋር መረሳት የሌለበት ቁጥሩ የማይናቅ የራሽያ ህዝብ የዩክሬንን ወረራ የሚቃወም መሆኑ ነው። ባለፉት ሳምንታት ለተቃውሞ አደባባይ ወጥተው ይህንንም ገልጸዋል። በሺዎች የሚቆጠሩ ለተቃውሞ በመውጣታቸውም በራሽያ ፖሊስ ታስረዋል፣ በአስለቃሽ ጭስ ተበትነዋል። ታዲያ የራሽያ አጥኚዎች ይህንን መልእክት ፑቲን ፈጥሮና ፈብርኮ ለጦርነቱ ወካይ ድል ስሜት አድርጎ ሊጠቀምበት ያወጣው ነው ሲሉ ተስማምተውበታል። Z ምልክት ግን ከየት እንደተገኘች ከነትርጉሟም አሻሚ ሆኖ ሁሉም እንደፈለገው እንደፈቀደው እየተረጎማት ውዝግቡ ሚስጥሩ ሳይፈታ ቀጥሏል። አንድ የማያጠራጥረው ነገር ግን Z ምልክት አዲስ ፍጥረት እንጂ በታሪክ የነበረች አለመሆኗ ነው። ምናልባት ቀላል ማብራሪያ የሚሆነው የፑቲን አስተዳደር ለውስጥም ሆነ ለውጭው ዓለም እየከፈተው የዩክሬን ዘመቻ ወካይ ወይንም brand አድርጎ የሰራት የተገበራት እንደሆነች ነው። በቶሎ አይነት የምትያዝ መሆኗ፣ አንድ ፊደልነቷን ለመለየት የምትቀል መሆኗ ለጦርነቱ አንድ ሽያጭ ማስታወቂያ ሆና እንድታገለግል ተፈጥራለች። ለዚህ ማስረጃው ደግሞ Z ምልክት በጥቂት ቀናት ውስጥ ጦርነቱን ተከትሎ ከጫፍ ጫፍ በራሽያ ከመንግስት እስከ ግለሰብ መሰራቷ ነው ይሉናል ኤክስፐርቶቹ። ትርጉሟ ግራ ሆኖ ቢያነጋግርም Z ምልክት አሁን ላይ ራሽያኖች በቲሸርት፣ በኮፍያ፣ በሚለጠፉ ስቲከሮች ሳይቀር ቀን በቀን ለብሰውት አድርገውት የሚታዩበት ምልክት ሆናለች። የራሽያው አንጋፋ ቲቪ አርቲ እንኳን Z ምልክት ያለበት ልብስ፣ ኮፍያና scarf አሳትሞ እንደ ጉድ እየቸበቸበ ይገኛል። በአጭሩ Z የራሽያ ዳግም መነሳት፣ የሀያልነት የቀድሞ ክብር መመለስ፣ የምዕራባውያን ያልተገባ ጫና መቃወሚያ፣ የራሽያ ልዕልናና ሕልውና ምልክት ሆና አሁን በራሽያኖች ዘንድ እየተገለገሉባት ትገኛለች። የዩክሬን ድል ሲጠናቀቅም ይህች ምልክት በዩክሬንም ተሰቅላ ለማየት የቋመጡ ብዙ ራሽያውያን ይገኛሉ። Z አወዛጋቢዋ ፊደል እንዲህ ተተርጉማለች። እርስዎ ሚስጥራዊውን ምልክት እንዴት ተመለከቱት? ሐሳብ አስተያየት ይለግሱን። እኛ ጥንቅራችንን እዚህ እናብቃ። መልካም ጊዜን ተመኘን። መረጃችንን ከወደዱት ቪዲዮውን like፣ ቻናላችንን subscribe በማድረግ ያበርቱን። ሰላም በምድራችን ሁሉ ይሁን። ሰላም።